ጤና ይስጥልን አድማጮች፣ የዕለተ አርብ መስከረም 4 ቀን 2011 ዓ.ም ስርጭታችን ተጀመረ። አብራችሁን ቆዩ። በዛሬው ስርጭታችን እሸቴ በቀለ በመስተንግዶ አብሬያችሁ አመሻለሁ። አዜብ ታደሰ የዓለም ዜናን ታቀርባለች። የኦሮሞ ፌዴራሊስት ኮንግረስና ሰማያዊ ፓርቲ አዲስ አበባን ለውጥረት በዳረጋት የሰንደቅ ዓላማ ጉዳይ ላይ የሰጡትን ጋዜጣዊ መግለጫ የተመለከተ ዘገባ አለን። ጦማሪ በፍቃዱ ኃይሉ በጉዳዩ ላይ ያለውን አስተያየት አጋርቶናል። ነጋሽ መሐመድ የአርበኞች ግንቦት 7 ለአንድነትና ዴሞክራሲ ንቅናቄ የፖለቲካ ጉዳዮች ኃላፊ የሆኑትን አቶ ኤፍሬም ማዴቦን በወቅታዊ ጉዳዮች ላይ በስልክ አነጋግሯቸዋል። የሳምንታዊ የውይይት መሰናዷችንን ቅንጫቢም እናስደምጣለን። ስርጭታችን በራዲዮ፣ በሳተላይትና በፌስቡክ ይደመጣል። በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ታገኙታላችሁ። በሳተላይትም በበድር 4 በ11996 ሜጋ ሄርዝ DW A2 26 degree east horizontal፣ እንደዚሁም በናይል ሳት 201 በ11976 ሜጋ ሄርዝ DW A2 7 degree west vertical ላይ ይገኛል። ስርጭታችንን ከድረገጻችን DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌት ተከታተሉ። በፌስቡክ ደግሞ DW Amharic ብላችሁ ብትፈልጉ ስርጭታችን በቀጥታ ሲተላለፍ ልታደምጡና አስተያየት ልትሰጡ ትችላላችሁ። በኢትዮ ኤፍኤም 107.8ም አዲስ አበባ ላይ ስርጭታችን ይደመጣል። የወጣቶችና የማህበራዊ መገናኛ ዘዴዎች ቅኝት መሰናዶዎች ሰዓታቸውን ጠብቀው ይቀርባሉ። ቀዳሚው የዓለም ዜና ነው። አዜብ ታደሰ።
የDW ዜና።
ጤና ይስጥልኝ። በቅድሚያ አርዕስተ ዜናውን አሰማለሁ። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ሕዝብን ከሕዝብ ለማጋጨትና የከተማዋን ጸጥታ ለማደፍረስ የሚንቀሳቀስ ማንኛውንም ኃይል የከተማ አስተዳደሩ እንደማይታገስ አስጠነቀቁ። ኢንጂነር ታከለ ነገ የሚገቡትን የኢትዮጵያውያኑን የኦነግ አመራሮች ከተማዋ በቅንነት ትቀበላቸዋለችም ብለዋል። በያዝነው የአውሮፓውያን 2018 ዓመት ብቻ 74,500 ስደተኞች የሜዲትራኒያንን ባህር አቋርጠው አውሮፓ መግባታቸው ተገለጸ። 1600 የሚሆኑ ስደተኞች ደግሞ ሜዲትራኒያንን ሰምጠው መሞታቸውን የመንግስታቱ ድርጅት ዛሬ አስታውቋል። የፊታችን እሁድ በጀርመን ዋና ከተማ በርሊን ላይ የሚካሄደው የማራቶን ውድድር ከፍተኛ ፉክክር ይታይበታል ተብሎ በጉጉት እየተጠበቀ ነው። ከሴት ተወዳዳሪ ኢትዮጵያዊቷ ጥሩነሽ ዲባባ፣ ከወንዶች ከኬንያ ኤሊዩድ ኪፕቾጌ በውድድሩ ለመሳተፍ ዛሬ በርሊን ገብተዋል። ዜናው በዝርዝር። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ሕዝብን ከሕዝብ ለማጋጨትና የከተማዋን ጸጥታ ለማደፍረስ የሚንቀሳቀስ ማንኛውንም ኃይል የከተማ አስተዳደሩ እንደማይታገስ ዛሬ በሰጡት መግለጫ አስጠነቀቁ። ኢንጂነር ታከለ በአዲስ አበባ ከተማ ማንኛውንም የሕዝብ ግጭት አንፈቅድም ሲሉ ተናግረዋል።
የፖለቲካ ትርፍ ለማግኘት ወደዚህ ወደዛ የሚሯሯጥ፣ ወጣቱን ለማወናበድ ወይም ደግሞ ወጣቱ እንዳደረገ ለማስመሰል የሚደረግ የትኛውንም ሩጫ፣ የትኛውም እኩይ ተግባር የከተማ አስተዳደሩ እንደማይቀበለው ለማረጋገጥ ነው። የተወሰኑ ቦታዎች ላይ በወጣቶች መካከል የነበረው ግጭት አለ። እሱ ለተፈጠረውም ነገር ሁሉ እናዝናለን። እያንዳንዱ ኢትዮጵያውያን ሕይወታቸው በዚህ ደረጃ መውጣት የለበትም ብለን እናምናለን። ይሄኛውን እያደረገ ያለው የፖለቲካ ትርፍ ለማግኘት የሚደረግ ሩጫ ነው። ስለዚህ በህዝቦች መካከል የትኛውም ግጭት በአዲስ አበባ ከተማ እንዲደረግ አንፈቅድም፣ አንፈልግም።
ምክትል ከንቲባው የነገው የኦሮሞ ነጻነት ግንባር አመራር አቀባበል ካለምንም ችግር እንዲጠናቀቅ ጉዳዩ ከሚመለከታቸው የተለያዩ መንግስታዊ ተቋማት ጋር መወያየታቸውን እንዲሁም የአዲስ አበባ፣ የኦሮሚያና የፌዴራል ፖሊስ፣ ሌሎችም አካላት ህብረተሰቡ ተረጋግቶ እንዲኖር በቅንጅት እየሰሩ መሆናቸውን አስታውቀዋል። የኢትዮጵያ መንግስት የተለያየ ርዕዮተ ዓለምና አቋም ያላቸውን ኢትዮጵያውያንን ወደ ሀገር እንዲገቡ ባደረገው ጥሪ መሰረት ብዙ ወንድሞቻችን ወደ ሀገር ሲገቡ ተቀብለናል ያሉት ምክትል ከንቲባ ታከለ ኡማ ነገ የሚገቡትን ኢትዮጵያውያኑን የኦነግ አመራሮች ከተማዋ በቅንነት ትቀበላቸዋለች ሲሉም ገልጸዋል።
ብዙ ወንድሞቻችን ኢትዮጵያውያን ወደ ሀገር ገብተዋል። በዛም ደረጃ የአዲስ አበባ ከተማ ነዋሪ ወጣት ተሰልፈው በደስታ ተቀብሏቸዋል። የዙ አንድ አካል የሆነው ደግሞ ነገ የኦነግ አመራሮችም ይገባሉ። እነሱም ኢትዮጵያውያን ናቸው፣ ወንድሞቻችን ናቸው። ለአመታት ከኛ የተለዩ ናቸው።
ስለዚህ እነሱንም እንደ ማንኛውም የ political party የአዲስ አበባ ከተማ ነዋሪ፣ የአዲስ አበባ ወጣቶች በቅንነት ወጥቶ እንደሚቀበሉ ሙሉ እምነት አለኝ።
ይህ በእንዲህ እንዳለ አዲስ አበባ ውስጥ በከተማይቱ ወጣቶችና በኦሮሞ ነጻነት ግንባር ኦነግ ደጋፊ ወጣቶች መካከል የተነሳውን ግጭትና ውጥረት አርበኞች ግንቦት 7 ተቃወመ። የኢትዮጵያ አርበኞች ግንቦት 7 የፖለቲካ ኃላፊ አቶ ኤፍሬም ማዴቦ ለDW እንደገለጹት ከግጭትና ውጥረቱ በስተጀርባ የልሂቃን ስራ አለበት። አቶ ኤፍሬም ኢትዮጵያ የምትገነባው በግጭትና ውጥረት አይደለም ብለዋል።
ኢትዮጵያን እንገነባለን ብለው የመጡ ልሂቃን ናቸው ብዙዎቹ። ኢትዮጵያ የምትገነባው በእንደዚህ አይነት መንገድ አይደለም። ኢትዮጵያ የምትገነባው ልሂቃን ተሰብስቦ ሲግባቡ ነው እንጂ እያንዳንዱ ልሂቅ የሚመራውን ቡድን ከሌላው ቡድን ጋር በማጋጨት አይደለም። ትልቁ መልእክቴ የጠቅላይ ሚኒስትር አብይን መልእክት ይከተላል። ልሂቃን ከእንደዚህ አይነት ህዝብን ከማጋጨት ፖለቲካ መውጣትና አዲስ ምዕራፍ መጀመር አለብን ብዬ አምናለሁ።
በአዲስ አበባ ወጣቶችና በኦሮሞ ነጻነት ግንባር ኦነግ ደጋፊ ወጣቶች መካከል የተነሳውን ግጭትና ውጥረትን ፓርቲያቸው እንደሚቃወም የኢትዮጵያ አርበኞች ግንቦት 7 የፖለቲካ ኃላፊ አቶ ኤፍሬም ማዴቦ ተናግረዋል።
ይሄ ግጭት በፍጹም እንደማያዋጣና የአርበኞች ግንቦት 7 ደጋፊዎች የአርበኞች ግንቦት 7 መሪዎችን ወደ አዲስ አበባ ሲገቡ እነሱ የኔ ነው በሚሉት ባንዲራ እያውለበለቡ ተቀብለዋል። ዳውድ ኢብሳን ጨምሮ ማንኛውም በውጭ ሀገር የሚገኝ የፖለቲካ ድርጅት ወደ ኢትዮጵያ ሲገባ የእሱ ደጋፊዎች ወይም የእነሱ ደጋፊዎች የኔ ነው የሚሉትን አርማ እያውለበለቡ እንዲገቡ ሌሎች ኢትዮጵያውያን መፍቀድ አለባቸው። የእኛ የፈለግነውን ባንዲራ የማውለብለብ መብት እንደተከበረ ሁሉ የሌሎችን መከበር አለበት ብለን እናምናለን። ጭቅጭቁ የተነሳው፣ ውዝግቡ የተነሳው ይህንን ነገር በሚገባ ባልተረዱ በሁለቱም ወገኖች ነው።
የኢትዮጵያ አርበኞች ግንቦት 7 የዲሞክራሲና የነጻነት ንቅናቄ የፖለቲካ ኃላፊ አቶ ኤፍሬም ማዴቦ እንደሚሉት ጠብ ውጥረቱ የተነሳው የፓርቲው ባንዲራ በመውረዱ ሰበብ ነው በሚለው ዘገባ ሐሰት ነው። አቶ ኤፍሬም ለDW እንደገለጹት ፓርቲው አርማ እንጂ ባንዲራ የለውም። በያዝነው የአውሮፓውያን 2018 ዓመት ብቻ 74,500 ስደተኞች የሜዲትራኒያንን ባህር አቋርጠው አውሮፓ መግባታቸው የመንግስታቱ ድርጅት አስታወቀ። 1600 ግድም የሚሆኑ የጀልባ ላይ ስደተኞች ደግሞ ሜዲትራኒያንን ሰምጠው መሞታቸውን መቀመጫውን ጄኔቭ ስዊዘርላንድ ያደረገው ዓለም አቀፉ የስደተኞች መርጃ ድርጅት ዛሬ አስታውቋል። በጎርጎሮሳውያኑ 2017 ዓመት 130 ሺህ ስደተኞች ሜዲትራኒያንን አቋርጠው መምጣታቸውን የገለጹት ድርጅቱ ዘንድሮ ካለፈው ዓመት ሲነጻጸር የቁጥሩ መጠን በጥቂቱ መቀነሱን አመልክቷል። እንደ ዓለም አቀፉ የስደተኞች መርጃ ድርጅት IOM መግለጫ ቀደም ባሉት ዓመታት ሜዲትራኒያንን አቋርጠው ወደ አውሮፓ የገቡት ስደተኞች ቁጥር በዓመት እስከ 300 ሺህ ደርሶ ነበር። አድማጮች፣ በመከታተል ላይ ያላችሁት ከጀርመን ቦን ከDW የሚሰራጨውን የምሽቱን የዓለም ዜና ነው። ሎሬንስ የሚል መጠሪያ የተሰጠው ከፍተኛ ዝናብ የቀላቀለ አውሎ ነፋስ የዩናይትድ ስቴትስ ምስራቃዊ የባህር ዳርቻን ያጥለቀልቃል ተብሎ ስጋት አሳድሯል። በሰዓት 150 ኪሎ ሜትር በሚምዘገዘገው አውሎ ነፋስ ምክንያት ካሁኑ ወንዞች ከገደብ አልፈው ወደብ አካባቢ ያሉ መኖሪያ ቤቶችን አጥለቅልቀዋል። የመብራት ኃይልም ተቋርጧል። የዩናይትድ ስቴትስ የአየር ትንበያ ቢሮ እንዳስታወቀው በሚቀጥሉት ቀናት የዝናቡም ሆነ አውሎ ነፋሱ መጠን ጠንካራ ሳይሆን አይቀርም። በዚሁ ከፍተኛ አውሎ ነፋስና ከባድ ዝናብ ምክንያት ምናልባትም ወደ 5 ሚሊዮን የሚሆን ነዋሪ በውሃ መጥለቅለቅ ተጎጂ ሳይሆን አይቀርም ተብሏል። መቀራረብን እያሳዩ የመጡት ሰሜንና ደቡብ ኮሪያ ዛሬ የመጀመሪያ የጋራ ጽሕፈት ቤታቸውን በጋራ ድንበራቸው ላይ ከፈቱ። በሰሜን ኮሪያ ካሶንግ ከተማ ላይ በተዘጋጀው የመክፈቻ ስነ ስርዓት ላይ የሁለቱም ሀገራት የመንግስታት ተወካዮች ተገኝተዋል። ሀገራቱ ድንበራቸው ላይ የከፈቱት ጽሕፈት ቤት የሁለቱን ሀገራት ሁለትዮሽ ግንኙነት በተመለከተ የምክር አገልግሎት ለመስጠትና በኢኮኖሚው ዘርፍ ጠንካራ ግንኙነት ለመመስረት እንደሆነ ተመልክቷል። ሁለቱ ሀገሮች ድንበራቸው ላይ የጋራ ጽሕፈት ቤት መክፈታቸው የተሰማው የደቡብ ኮሪያ ፕሬዝዳንትና የሰሜን ኮሪያው መሪ በሰሜን ኮሪያ መዲና ፒዮንግያንግ ላይ ለሶስተኛ ጊዜ ጉባኤ ለመገናኘት ጥቂት ቀናቶች ሲቀሯቸው ነው ተብሏል። በመጨረሻም ስፖርት። የፊታችን እሁድ በጀርመን ዋና ከተማ በርሊን ላይ የሚካሄደው የማራቶን ውድድር ከፍተኛ ፉክክር ይታይበታል ተብሎ በጉጉት እየተጠበቀ ነው።
በበርሊኑ የማራቶን ውድድር ላይ ከዚህ ቀደም ሁለት ጊዜ ያሸነፈውና ዘንድሮም የሚወዳደረው ኬንያዊው አትሌት ኤሊዩድ ኪፕቾጌ ውድድሩን በማሸነፍ የማራቶንን የዓለም ክብረ ወሰን ያሻሽላል ተብሎ ይጠበቃል። ኬንያዊው ሯጭ ኤሊዩድ ኪፕቾጌ ለእሁዱ ውድድር ዛሬ በርሊን መግባቱ ታውቋል። በሴቶች የማራቶን ውድድር ኢትዮጵያዊቷ ጥሩነሽ ዲባባ እንደምታሸንፍ ይጠበቃል። ጥሩነሽ ዲባባ ለውድድሩ ዛሬ በርሊን መግባቷን በትዊተር ገጿ ፎቶዋን አያይዛ አስታውቃለች። ይህ DW ነው። ከDW በቀጥታ የሚሰራጨውን የምሽቱን የዓለም ዜና ለማብቃት ርዕሰ ዜናውን አሰማለሁ። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ሕዝብን ከሕዝብ ለማጋጨትና የከተማዋን ጸጥታ ለማደፍረስ የሚንቀሳቀስ ማንኛውንም ኃይል የከተማ አስተዳደሩ እንደማይታገስ አስጠነቀቁ። ኢንጂነር ታከለ ነገ የሚገቡትን ኢትዮጵያውያኑን የኦነግ አመራሮች ከተማ በቅንነት ትቀበላቸዋለችም ብለዋል። በያዝነው የአውሮፓውያን 2018 ዓመት ብቻ 74,500 ስደተኞች የሜዲትራኒያንን ባህር አቋርጠው አውሮፓ ገብተዋል። 1600 የሚሆኑ ስደተኞች ደግሞ ሜዲትራኒያን ሰምጠው መሞታቸውን የመንግስታቱ ድርጅት አስታውቋል። የፊታችን እሁድ በጀርመን ዋና ከተማ በርሊን ላይ የሚካሄደው የማራቶን ውድድር ከፍተኛ ፉክክር ይታይበታል ተብሎ በጉጉት እየተጠበቀ ነው። ከሴቶች ተወዳዳሪ ኢትዮጵያዊቷ ጥሩነሽ ዲባባ፣ ከወንዶች ከኬንያ ኤሊዩድ ኪፕቾጌ በውድድሩ ለመሳተፍ ዛሬ በርሊን ገብተዋል። ዜናው አበቃ።
ለዓለም ዜናው አዜብን አመሰግናለሁ። ወደ ዕለቱ ዜና መጽሔቶቻችን ተሻግረናል።
የዜና መጽሔት።
የኦሮሞ ፌዴራሊስት ኮንግረስና ሰማያዊ ፓርቲ ነገ ቅዳሜ መስከረም 5 ቀን 2011 ዓ.ም ለኦሮሞ ነጻነት ግንባር አመራሮችና አባላት የሚደረገው አቀባበል ሰላማዊ እንዲሆን ጥሪ አቀረቡ። የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ ሙላቱ ገመቹ ህዝቡ ሊደማመጥ ይገባል ብለዋል። የኦሮሞ ነጻነት ግንባር አመራሮች የኢትዮጵያ የቁርጥ ቀን ልጆች ናቸው ያሉት የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ አበበ አካሉ እንግዶቹን ለመቀበል የብሔርና የቋንቋ ልዩነት ገደብ ሊሆን አይገባም ብለዋል። ዮሐንስ ገብረ እግዚአብሔር ተጨማሪ ዘገባ አለው።
በህዝብ መስዋዕትነት የተጀመረውን ለውጥ በጥቃቅን ልዩነቶች ማደናቀፍ መሞከር ታሪክ ይቅር የማይለው ስህተት ነው በማለት ይጀምራል የሁለቱ ፓርቲዎች የጋራ መግለጫ። በባንዲራ ስም የኔ ይበልጥ ያንተ ያንስ በሚል ትውልዱን ለግጭት ማነሳሳት ፍጹም ሊወገዝ የሚገባው እኩይ ምግባር ነው ብለዋል። የኦፌኮ የህዝብ ግንኙነት ኃላፊ አቶ ሙላት ገመቹ ከተናገሩት በጥቂቱም።
ትንኮሳ የሚያካሂዱትንም ሁሉ መቆጣጠር አለበት ህዝብ እና ለጸጥታ ኃይሎች ሁሉ ይህንን ጥቆማ እንዲያደርግ ህዝብን እንጠይቃለን። ሰላም የጋራችን ነው። በዚህ ሰላም ላይ መረባረብ አለብን። ከግጭትና ከመለያየት የምናመጣው ጉዳይ የለም። ስለዚህ የምናደርጋቸውን ነገሮች በሰላማዊ መንገድ ዲሞክራሲያዊ በሆነ ሁኔታ ይሄን ነገር ማየት አለብን። ሌሎቹንም ማዳመጥ መቻል አለብን። እንደማመጥ። ካልተደማመጥ ሀገር አንገነባም። ስንደማመጥ የሚሆነውን እናደርጋለን። ስለዚህ ህዝባችን ወደዚህ እንዲያተኩር አበክረን ነው የምንጠይቀው።
የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ አበበ አካሉ ከሰጡት ሰፊ ማብራሪያም በጥቂቱ እናስደምጣችው።
ነገ የሚገቡት እንግዶቻችን ይህን ስርዓት በሰላማዊ ትግል መታገል ከአቅም በላይ ነው ብለው እንደ ሌሎቹ ነፍጥ አንግበው በረሃ የወረዱ ናቸው። የቁርጥ ቀን የኢትዮጵያ ልጆች ናቸው። ስለዚህ የኦነግ አመራሮች ከዳውድ ኢብሳ ጀምሮ የሚገቡት ኢትዮጵያውያን ናቸው። ለዚች ሀገር ዋጋ የከፈሉ። የትኛውም በመላው ዓለም የተበተነ በበረሃም ያለ ኢትዮጵያዊ ሲገባ በኢትዮጵያ ጨዋነት ሁላችንም የብሔር ነገር ሳይገድበን የቋንቋ ጉዳይ ሳይገድበን ነው ልንቀበላቸው የሚገባው። እኔ እነ ዳውድ ኢብሳ የኦሮሞ እንግዶች ናቸው ብዬ አላስብም። የኦሮሞ ህዝብ እንግዶች ብቻ አይደለም። የመላው ኢትዮጵያ የአማራው፣ የትግሬው፣ የወላይታው የሁሉም ኢትዮጵያውያን እንግዶች ናቸው። ስለዚህ እነኝን እንግዶች ለመቀበል የአርማና የሰንደቅ ዓላማ ጉዳይ ትልቅ እንትን gap ፈጥሮ የሚያግደን ጉዳይ አይደለም። ለምን ነጭ ጨርቅ ይዘን ወጥተን አንቀበላቸውም? እኛ personally ም ከፈለግነው ይሄ ጥሩ እንትን ነው ካለ ይሄንን ማድረግ ስንችል ነው እኮ ተፈቃቅረና ተከባብረን መኖር የምንችለውና እንግዶችንም ለመቀበል የሆነ የብሔር ልዩነት ስሜት መታየት፣ የባንዲራ ልዩነት ስሜት መታየት መቻል የለበት። ይሄንን ወጣት ትውልድ በሚገባ ሊረዳ ይገባል። በተለይ ፓርቲዎች ደግሞ የራሳቸውን አባላትና ደጋፊዎች በደንብ ሊያስረዱ ይገባል።
የኦፌኮ የስራ አስፈጻሚ ኮሚቴ አባል አቶ ጥሩነህ ገምታም ተከታዩን አክለዋል።
የኦሮሞ ነጻነት ግንባር አባላት ላለፉት 40 ዓመታት፣ 50 ዓመታት አብዛኛዎቹ ደግሞ ሁሉም በሚባልበት አይነት ሁኔታ ላለፉት 27 ዓመታት ከሚወዷት አገራቸው ኢትዮጵያ ርቆ የቆዩ ናቸው። እነዚህን በፍቅር ለመቀበል የሚደረገው መነሳሳት የማንንም ደም ሊያፈላ አይገባም። ስለዚህ ሌሎቹን በፍቅር አይን እንደተቀበልናቸው እነዚህ ዜጎችንም መቀበል መቻል ይኖርበታል።
ፓርቲዎቹ በመግለጫቸው ወጣቱ ትውልድ በፍቅርና በመቻቻል ዘመኑን እንዲዋጅ ጠይቀው፣ ሆኖም ግን ከቁጥጥር በላይ ሆነው ወደ ሁከትና ብጥብጥ ከማምራታቸው በፊት መንግስት አፋጣኝ የእርምት እርምጃ እንዲወስድ አበክረን እንጠይቃለን ብሏል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ኢትዮጵያውያን ከውጭ የሚመለሱ የፖለቲካ ፓርቲዎችን የሚቀበሉ ዜጎች ይዘዋቸው የሚወጡ ሰንደቅ ዓላማዎችን እንዲያከብሩ የአርበኞች ግንቦት ሰባት ለአንድነትና ዴሞክራሲ ንቅናቄ የፖለቲካ ዘርፍ ኃላፊ አቶ ኤፍሬም ማዴቦ ጥሪ አቀረቡ። አቶ ኤፍሬም ዳውድ ኢብሳን ጨምሮ ማንኛውም በውጭ ሀገር የነበረ የፖለቲካ ድርጅት አመራር ወደ ኢትዮጵያ ሲገባ ደጋፊዎቻቸው የእኔ ነው የሚሉትን አርማ እያውለበለቡ እንዲገቡ ሌሎች ኢትዮጵያውያን መፍቀድ አለባቸው ብለዋል። አቶ ኤፍሬም ማዴቦን በወቅታዊ ጉዳዮች ላይ ነጋሽ መሐመድ እንዲህ አነጋግሯቸዋል።
የአርበኞች ግንቦት ሰባት ደጋፊ ነው በሚባል የአዲስ አበባ ወጣትና የኦሮሞ ነጻነት ግንባር ወይም የኦነግ ደጋፊ ነው በሚባል ቄሮም ይባላል ወጣት መካከል በባንዲራ መስቀያ ቦታ እና በአርማ ምክንያት ውጥረት ነበረ። እናንተ እንዲህ አይነቱን ውጥረት ለማርገብ ምንድን ነው ያደረጋችሁት?
የአርበኞች ግንቦት ሰባትን ባንዲራ አወረዱ የሚልና በዛም በተነሳ ግጭት የተነሳ ነው። አንድ ጥርት ባለመልኩ የኢትዮጵያ ሕዝብ እንዲያውቀው የምንፈልገው አርበኞች ግንቦት ሰባት የራሱ የሆነ አርማ ነው እንጂ ባንዲራ የለውም። ባለፉት 27 ዓመታት ውስጥ የኢትዮጵያ ክፍሎች ባንዲራውን አስመልክቶ የራሱ የሆነ አለመግባባት ነበረ። ባንዲራው ሲለወጥ የተቀበለው ህዝብ አለ፣ ያልተቀበለው ህዝብ አለ። So ይሄ አረንጓዴ፣ ቢጫ፣ ቀይ ሲወርድ ሲዋረድ የመጣው ባንዲራ የአርበኞች ግንቦት ሰባት ባንዲራ አለ። የኔ ትውልድ የሚያውቀው የኢትዮጵያ ባንዲራ ነው። አሁን ደግሞ ሌላ ደግሞ ህጋዊ የሆነ መንግስት ህጋዊ ነው ያስቀመጠው ኮከቡ ያለበት ባንዲራ አለ። እሱ የተቀበለው አለ፣ ያልተቀበለው አለ፣ ሌላም አርማ አለ። እኛ የምናምነው ይሄ ግጭት በፍጹም እንደማያዋጣና የአርበኞች ግንቦት ሰባት ደጋፊዎች የአርበኞች ግንቦት ሰባት መሪዎችን ወደ አዲስ አበባ ሲገቡ እነሱ የኔ ነው በሚሉት ባንዲራ እያውለበለቡ ተቀብለዋል። ዳውድ ኢብሳን ጨምሮ ማንኛውም በውጭ ሀገር የሚገኝ የፖለቲካ ድርጅት ወደ ኢትዮጵያ ሲገባ የእሱ ደጋፊዎች ወደ የእነሱ ደጋፊዎች የኔ ነው የሚሉትን አርማ እያውለበለቡ እንዲገቡ ሌሎች ኢትዮጵያውያን መፍቀድ አለባቸው። የእኛ የፈለግነውን ባንዲራ የማውለብለብ መብት እንደተከበረ ሁሉ የሌሎችን መከበር አለበት ብለን እናምናለን። ጭቅጭቁ የተነሳው ውዝግቡም የተነሳው ይህንን ነገር በሚገባ ባልተረዱ በሁለቱም ወገኖች ነው።
ጠቅላይ ሚኒስትር አብይ አህመድ ትናንት ድንገት በሰጡት መግለጫ አሁንም ቢሆን ከ60ዎቹ ፖለቲካዊ አስተሳሰብ የኢትዮጵያ ፖለቲከኞች አልወጡም፣ የናሸንፋለንና እናሸንፋለን አይነት ልዩነት አሁንም በየፖለቲከኞቹ ዘንድ እንደሰረጸ ነው ብለው ነበር። ይህ አስተሳሰብ አለ አሁን አርበኞች ግንቦት ሰባት ውስጥ?
ያ ትውልድ ሲነሳ የሚነሱ ብዙ ነገሮች አሉ። ጠንካራ ትውልድ የመሆኑን ያክልም በተለያዩ የፖለቲካ ውጣ ውረዶች ውስጥ አልፏል። የልዩነቶችን የሚፈታው በጉልበት ነበረ። አሁንም ድረስ ያሉ የፖለቲካ መሪዎች የዛ ትውልድ ውጤት የሆኑ ወይም በእነሱ የተቀኙ ናቸው። አሁንም ድረስ የትናንትና አዲስ አበባ አካባቢ የተነሳው አላስፈላጊ የሆነ ግጭትና በተለያዩ የሀገራችን አካባቢዎች አሁን የምታያቸው ውጤት እርግጠኛ ነው ዶክተር አብይ እንዳሉት ይህ እንደዚህ አይነት ቅኝት ባላቸው ሰዎች የተቃኘ ነው። ትናንትና አዲስ አበባ ውስጥ መጥተው ንቀል አልነቅልም፣ ትክል አልተክልም ግጭት የተነሳው ሰዎቹ ራሳቸው ተነሳስተው አይመስለኝም። ከዚህ ግጭት በስተጀርባ የልህቃኑ እጅ አለበት። የጠቅላይ ሚኒስትር አብይ መልእክት የሚያሳየው የነዛ ልህቃንን ስራ ነው። እኔም አምንበታለሁ። እንደዚህ አይነት ልህቃን ኢትዮጵያን እንገነባለን ብሎ የመጡ ልህቃን ናቸው ብዙዎቹ። ኢትዮጵያ የምትገነባው በእንደዚህ አይነት መንገድ አይደለም። ኢትዮጵያ የምትገነባው ልህቃን ተሰብስቦ ሲግባቡ ነው እንጂ እያንዳንዱ ልህቅ የሚመራውን ቡድን ከሌላው ቡድን ጋር በማጋጨት አይደለም። ልህቃን ከእንደዚህ አይነት ህዝብን ከማጋጨት ፖለቲካ መውጣትና አዲስ ምዕራፍ መጀመር አለብን ብዬ አምናለሁ።
የአርበኞች ግንቦት ሰባት መሪና ዋና ጸሐፊ ዶክተር ብርሃኑ ነጋና አቶ አንዳርጋቸው ጽጌ ወደ ሰሜን ኢትዮጵያ ተጉዘዋል የሚባል ነገር አለ። ምን ሊያደርጉ ነው? የት ነው የሚሄዱትስ?
ንቅናቄያችን እንደምታውቀው ባለፈው ሳምንት አዲስ አበባ ሲገባ ንቅናቄያችን ሊቀመንበር ብርሃኑ ነጋ ለኢትዮጵያ ሕዝብ የመጣንበትን ዓላማ፣ ለወደፊት የምናደርጋቸውን ነገሮች ሰፋ ያለ መግለጫ ሰጥቷል። እነዛን መግለጫዎች በደረጃ ደረጃ በተለያዩ የኢትዮጵያ አካባቢዎች ላይ ለመውሰድ ዝግጅት አለ። በመጀመሪያው ዙር 27 ከተሞችን ለመድረስ እቅድ ወጥቷል። በደቡብ ኢትዮጵያ፣ በሰሜን ኢትዮጵያ፣ በምስራቅ ኢትዮጵያ፣ በምዕራብ ኢትዮጵያ። የመጀመሪያውን የምንጀምረው ባህር ዳርና ጎንደር ላይ ነው። ሊቀመንበር ብርሃኑ ነጋና ዋና ጸሐፊው አንዳርጋቸው ጽጌ በዛሬው ዕለት ወደዛው አካባቢ ተጉዘዋል። ዋና ዓላማቸው ንቅናቄውን ለኢትዮጵያ ሕዝብ ለማስተዋወቅ፣ በተለይ በጎንደርና በጎጃም ላለው ሕዝብ ለማስተዋወቅ ነው። ለምን እንደመጣ፣ ዓላማችን ምን እንደሆነ፣ በኢትዮጵያ ያለን ራዕይ ምን እንደሆነ ለመናገር ከሕዝቡ ጋር ለመወያየት ነው።
ትግራይ አይሄድም ይሄ ቡድን?
ከ27ቱ ከተማዎች ውስጥ የትግራይ መቀሌም አለበት። ከክልሉ ኃላፊዎች ጋር እየሰራ ነው። ወደ መቀሌ የሚያስኬደን ሁኔታ ካለ እንሄዳለን። ወደ ባህር ዳርና ወደ ጎንደር የተካሄደው ከክልሉ አመራር ጋር በመግባባት ነው። ወደ መቀሌም እንደዚህ አይነት መግባባት ላይ ይደርሳል ብዬ አምናለሁ። ያ መግባባት ሲደረስ እንሄዳለን።
ነገ በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር የባለስልጣን ቡድን አዲስ አበባ ይገባል። አርበኞች ግንቦት 7 የወከለው ሰው አለ በአቀባበል ስነ ስርዓቱ ላይ እንዲገኝ?
በአቀባበል ስርዓቱ ላይ ድርጅታችን የሚወክለው ሰው አይኖርም። ግንባሩ ወደ ኢትዮጵያ ሲገባ ደጋፊዎቹና የአዲስ አበባ ከተማ ውስጥ ትልቅ አቀባበል ያደርግለታል ብዬ አምናለሁ። አርበኞች ግንቦት 7 በአመራር ደረጃ ያለነው ሰዎች እዚህ አካባቢ ዛሬ እንደውም አንተ አገኘኝ እንጂ እኔም ከአንድ ከሁለት ሰዓት በኋላ ከዚህ መውጣቴ ነው። ማንም ሰው እዚህ አካባቢ አይገኝም።
አልተጋበዛችሁም?
አልተጋበዝንም።
በጣም አመሰግናለሁ አቶ ኤፍሬም ማዴቦ የአርበኞች ግንቦት 7 የፖለቲካ ኃላፊ ለሰጡኝ አስተያየት።
እኔም አመሰግናለሁ።
አድማጮቻችን፣ የምትከታተሉት ከDW የሚተላለፍላችሁን የዕለተ አርብ ስርጭታችንን ነው። ጦማሪው በፍቃዱ ኃይሉ የሰንደቅ ዓላማ ፉክክር የወለደውን የአዲስ አበባ ውጥረት የፖለቲካ ትርክት ውድድር መገለጫ አድርጎ ይገልጸዋል። ለDW በጻፈው የግል አስተያየት ብሽሽቅ እና ፉክክሩ ነባር የኢትዮጵያ የፖለቲካ ባህል እንደሆነ የገለጸው በፍቃዱ የአሁኑ ግን ከቅርብ ጊዜ ክስተቶች ጋር የተያያዘ እንደሆነ እምነቱን ገልጿል። በፍቃዱ ከስደት የሚመለሱ ፖለቲከኞችን የመቀበሉ ሂደት ላይ የተለያዩ የፖለቲካ ኃይሎች የኃይል ሚዛን ማሳየት የሚፈልጉ ሰዎች የየራሳቸውን የፖለቲካ አመለካከት ያንጸባርቃሉ የሚሉትን ባንዲራ በማውለብለብና ብዙ ሰው አደባባይ ላይ በማሳየት ተቀናቃኜ ነው ለሚሉት አካል የደጋፊዎቻቸውን ብዛት ለማሳየት ተፍጨርጭረዋል ብሏል። የሰንደቅ ዓላማዎቹ ውክልና፣ የፖለቲካ ኃይሎቹ ሚናና የውጥረቱ ክረት ላይ ወደ ስቱዲዮ ከመግባቱ በፊት በስልክ እንዲህ አነጋግሬዋለሁ። ሁለቱ ሰንደቅ ዓላማዎች በኢትዮጵያ ፖለቲካ ውስጥ ያላቸው ትርጉም፣ ቦታ፣ ሚና ምንድን ነው?
እንደ ፖለቲካ narrative ነው። እርስ በርስ ተቀናቃኝ ናቸው ብል ነው። ምክንያቱም የፖለቲካ ትርክቱ የኦነግ የምንለው ሰንደቅ ዓላማና የኢትዮጵያ የምንለው ሰንደቅ ዓላማ ሁለቱ የተለያየ አንድምታ ነው ያላቸው። አንደኛው ይሄ Pan Ethiopian nationalist ወይም የኢትዮጵያዊ ብሔርተኛ የሚባለውን ይወክላል፣ አረንጓዴ፣ ቢጫ፣ ቀይ ቀለም፣ እና የኦነጉ ደግሞ በቀይና አረንጓዴ ያለው ማለት ነው፣ መሀሉ ላይ ወይራ ፍሬ ያለበት የኦሮሞ ብሔርተኝነት ጥያቄን ይወክላል ማለት ነው። የፖለቲካ ትርክት መገለጫዎች ናቸው። የኦሮሞ ብሔርተኝነት እንደምናውቀው በመጀመሪያ ደረጃ ቅሬታው የኢትዮጵያ ብሔርተኝነት ላይ ነው። ምክንያቱም የኢትዮጵያ ብሔርተኝነት መሰረቱን ያደረገው እኔን በማይገልጹ እሴቶች ነው በሚል ቅሬታ የኦሮሞ ብሔርተኝነት የተነሳው። ስለዚህ ሁለቱ የሚጋጩ ህልሞች እንደሚጋጩ አይነት ነገር አላቸው፣ ወይም ቢያንስ በትርክት ደረጃ እርስ በርስ ተመጋጋቢ ሳይሆን ተቀናቃኝ ናቸው።
አሁን ከተፈጠረው ግጭት ጀርባ በቀጥታ ማን ያለው? እነዚህ ሰንደቅ ዓላማዎች የሚወክሉት ይሄ ግጭት እንዲፈጠር ምክንያት የሆኑ የሚታወቁ ኃይሎች አሉ?
እኔ በተለይ እከሌ የሚባል የለም። እውነቱን ለመናገር አሁን ለጠቅላይ ሚኒስትሩ ድጋፍ የነበረው ሰልፍ ላይ ሁሉንም ባንዲራዎች ይዘው የወጡ ሰዎች ነበሩና የኦነግ አለ፣ የገዳ የሚባለው አለ፣ ኦሮሚያ official አለ፣ የኢትዮጵያ official አለ፣ አርማው የሌለበት የኢትዮጵያ ባንዲራ አለ፣ አረንጓዴ፣ ቢጫ፣ ቀይ፣ እና እነዚህ ሁሉ ባንዲራዎችን የያዙ ሰዎች ከነ ፖለቲካ ልዩነታቸው ጠቅላይ ሚኒስትሩ ለመደገፍ ተስማምተው ወጥተዋል። ያ እውነተኛ ልዩነትን ያስተናገደ ብቸኛው ሰልፍ ነው ማለት ይቻላል። ከዛ በኋላ ያሉት ሁሉ ይበልጥና የህዝባዊ መሰረትን ለማሳየት አንደኛ በባንዲራ ርዝመት፣ በባንዲራ በሚውለበለቡ ባንዲራ ብዛት፣ የሚወጣው ሰው ብዛት ፉክክር ተጀምሯል። ስለዚህ በዛ መሰረት እንግዲህ ባለፈው ሳምንት የግንቦት ሰባት ደጋፊዎች አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው በጣም ብዙ ወጥተዋል። እዛ እሱን ደግሞ አዲስ አበባ የእኛ ናት በታሪክ ተቀምተን ነው የሚል ቁጭት የፖለቲካ ትርክት ያላቸው ኦሮሞዎች እና ወይም የኦሮሞ ብሔርተኛ አክቲቪስቶች ደግሞ የኦነግን ነገ የሚደረገውን አቀባበል ከዛ የበለጠ ለማድመቅ ፍላጎት ስለነበራቸው ቀለም መቀባት መንገዶች ላይ ጀመሩ። ከዛ በመልሱ ደግሞ የአዲስ አበባ ወጣቶች አትቀቡም የሚል ሰጣ ገባ ውስጥ ገብተዋል አንዳንድ ቦታ ላይ። ከዛ በኋላ የአረንጓዴ ቢጫ ቀይ አወረዱም የሚባል ነገር አለ። እነዚህ በትክክል በቦታ ተገኝቼ ያየሁት የለም። ግን ዞሮ ዞሮ በማህበራዊ ሚዲያ ነገሩ ተጋጋለ፣ ብሽሽቁ ቀጠለ። ስለዚህ የፖለቲካ ፍትጊያውና እኔ በልጥ እኔ በልጥ ፉክክሩ ብሽሽቁ አሁን ግጭት ውስጥ ከቷቸዋል ማለት ነው ወጣቶች፣ የሁለቱም ወካይ ወጣቶች ማለት ነው። ይሄ ግን ማለት ሁሉም ወጣቶች እየተሳተፉ ነው ማለት አይደለም። ጥቂት ወጣቶች ናቸው በሁለቱም ወገን የሚታዩት። ዞሮ ዞሮ ከተማዋ በድንጋጤና ባለመረጋጋት ውስጥ ነች።
አሁን ማህበራዊ መገናኛ ብዙኃን ላይ የምናየው ክርክር ወደ ብሔርም ሲዞር እንመለከታለን። በኢትዮጵያ ነባራዊ ፖለቲካ ይሄ አሁን የተነሳው ነገር፣ አዲስ አበባ ላይ የተነሳው ጉዳይ ውዝግብ ምን ያክል አደገኛ ነው?
በመሰረቱ ያው መሬት ላይ ያለው ቂምና ቁርሾ፣ እርስ በርስ የመጠላላትና የመፈራረጅ፣ ሌላውን የመቋቋም ወይም ደግሞ ያለመቻቻል ባህል ማሳያ ነው። ማህበራዊ ሚዲያ ላይ የምናየው በእነዚህ በትንንሽ ሰዎች ስብሰባ መካከል የሚፈጠረው ግጭት እሱ የዛ መሬት ላይ ያለው ማሳያ ነው። እንግዲህ ጉዳዩ በጣም አሳሳቢ ነው እውነቱን ለመናገር በቃ ምክንያቱም የዜግነት ፖለቲካ አራማጆቹ የብሔርተኛ ወይም የዘውግ ብሔር ፖለቲካ አራማጆቹን መማረክ አልቻሉም። ወይም ደግሞ የዘውግ ብሔርተኞቹ ከዜግነት ፖለቲከኞቹ የበለጠ ብዙ ተከታይ አላቸው። ስለዚህ ሁሉም የኔ ይበልጥ የኔ ይበልጥ ነው እንጂ በመደራደር እና በማመቻመች ወይም compromise የሚሰሩ አይደሉም እና አሁንም ቀውሱ የሚቀጥል ይመስለኛል።
አድማጮቻችን፣ የDW ስርጭት እንደቀጠለ ነው። በፌስቡክ፣ በሳተላይት እንደዚሁም በራዲዮ ይደመጣል። አዲስ አበባ ላይ በኢትዮ ኤፍኤም እየተደመጠ ነው። ኢትዮጵያ አዲሱን ዓመት ከተቀበለች እነሆ ዛሬ አራተኛ ቀን ላይ ትገኛለች። አዲስ ዓመት በመጣ ቁጥር በአዲስ ዘመን መልካሙን መመኘት፣ አዲስ እቅድ ይዞ መነሳት፣ ያንንም ለመተግበር ቃል መግባት የተለመደ ነው። ዘንድሮም እንደ ሁልጊዜው የመልካም ምኞት መግለጫዎች፣ መልእክቶችና ጥሪዎች ተላልፈዋል። የሀገርና የሃይማኖት መሪዎችን ጨምሮ ልዩ ልዩ ተቋማት ካስተላለፏቸው የአዲስ ዓመት መልካም ምኞት መግለጫዎች ጋር ህብረተሰቡ ተስፋውንና ምኞቱን እውን ለማድረግ የበኩሉን ጥረት እንዲያደርግ አሳስበዋል። በመጪው እሁድ የሚቀርበው እንወያይ ትኩረት በ2011 ዓ.ም. በኢትዮጵያ በፖለቲካ፣ በኢኮኖሚና በማህበራዊ መስኮች ይታያሉ የሚባሉ ተስፋዎችን እንዴት እውን ማድረግ ይቻላል የሚለው ርዕሰ ጉዳይ ነው። በውይይቱ ከተነሱት ሀሳቦች መካከል የሚከተሉት ይገኙበታል።
ባለፉት 27 ዓመታት ጥቂቱን የሚጠቅም የ economic policy ሲካሄድ ነበረ ያየነው። ይሄ አገዛዝ እነዚህን ነገሮች በሙሉ አጥንቶ ከዚህ ፖሊሲ ተላቆ በአዲስ ፖሊሲ መመራት አለብን ብሎ ያወጣውና ለኢትዮጵያ ሕዝብ ያስታወቀው ነገር የለም።
ዶክተር አብይ አህመድ ስልጣን ከያዙ ጀምሮ በእቅድ ደረጃ ባንወስደውም የተናገሩትን ሁሉ እስካሁን ድረስ ተግባራዊ አድርገዋል። ምናልባት ለሚቀጥለው ዓመት መዋቅራዊ እናድርገው ለውጡንም የሚለውንም ነገር ተግባራዊ የማያደርጉበት ምክንያት የለም ብዬ ነው የምገምተው።
እስካሁን ጎላ ብሎ በእቅድ መልክ የወጣ ነገር አለ ብዬ አላስብም። ዶክተር አብይ ከመጡ ወዲህ እንዲያውም የኢህአዴግ የሁለተኛው እቅድና ትራንስፎርሜሽን አጋማሹ ላይ ነው ያለነው እና እንዴት እየተፈጸመ እንደሆነ እንገመግማለን ሲሉ ነው በዜና ማሰራጫ የምንሰማው። ስለዚህ በእሳቸው በኩል ተለይቶ የወጣ እቅድ አለ ብዬ አላስብም።
በመደመርና በፍቅር በሚለው ብቻ የአንድን ሀገር ችግር መፍታት አይቻልም። ፍቅር ያስፈልገናል፣ መደመርም ያስፈልጋል፣ መተባበርም ያስፈልጋል። ግን እነዚህ መደመርና መተባበር ደግሞ በ principle ላይ መመስረት አለበት። በ theory ላይ፣ በፍልስፍና ላይ፣ በአስተሳሰብ ጥራት ላይ መመስረት አለበት።
አሁን ያሉት ፖለቲከኞቻችን ብዙዎቹ የስልሳዎቹ ፖለቲከኞች ናቸው ያሉት። ከሀገር ውጭም የመጡት እዚህ ሀገርም የቆዩት በአብዛኛው የዛ generation ናቸው። እሱ ትውልድ ደግሞ የራሱ የሆነ የመንቻካነት ባህሪ ያለው፣ እኔ ካልኩት ያልኩት ካልሆነ የሚል ነገር እና ወጣቱ ትውልድ ይህን የፖለቲካ ሂደት ተረክቦት ከዚህ መንቻካነት ወጥቶ በሚያግባባ ነገር እየተግባባ ልዩነትን አክብሮ በሰላማዊ መንገድ የሚቀጥልበት ሁኔታ የመፍጠር ጉዳይ ለነገ የማይባል ነገር ነው።
የስልሳዎቹም መንቻኮች አይደሉም። ዛሬ የህግ የበላይነት ከመጣ በዛ የህግ የበላይነት ውስጥ መጫወት የማይችሉ ሰዎች አይደሉም። ለዚህ ስሉ የቆዩ ናቸው። በጠቅላላ ከስልሳዎቹ ጀምሮ እስከ ዛሬ ድረስ ኢትዮጵያ በሽግግር ላይ ነው ያለችው እና ሰዎችን category ውስጥ አናስቀምጥ።
አድማጮቻችን፣ እንደሰማችሁት በጣም አወዛጋቢ አከራካሪ ጉዳዮች በውይይት መሰናዷችን ተደምጠዋል። ሂሩት መለሰ የመራችውን ሙሉን ውይይት እሁድ ከዓለም ዜና በኋላ እንድትጠብቁት እንጋብዛለን። ወደ ወጣቶች መሰናዶ ከመሻገራችን በፊት የሙዚቃ ግብዣ ይኖራል። መልካም። ዛሬ አራተኛ ቀኑን አዲሱ ዓመት 2011 ዓመተ ምህረት ምክንያት በማድረግ DW ለወጣት አድማጮቹ የተለያዩ ጥያቄዎች አቅርቦ ነበር። ባለፈው ዓመት በተለያዩ የኢትዮጵያ አካባቢዎች ባሉ ወጣቶች ዘንድ የተስተዋለው የስርዓት አልበኝነትና የመንጋ ፍርድ በ2011 ዓመተ ምህረት ይቀየራል ወይ ብለው ያስባሉ ወይ የሚለው አንዱ ጥያቄ ነበር። በአሁኑ ወቅት የወጣቶች ዋነኛ ጥያቄዎች ምንድናቸው ለሚለውም አድማጮች ምላሽ ሰጥተዋል። የአድማጮችን ምላሾች የተሰባሰቡበትን የዕለቱን ከወጣቶች ዓለም ያዘጋጀው ተስፋለም ወልደየስ ነው። መልካም ቆይታ።
የወጣቶች ዓለም።
በኢትዮጵያ ለተከሰተው ፖለቲካዊ ለውጥ ዋናውን ሚና እንደተጫወቱ የሚነገርላቸው ወጣቶች ከቀናት በፊት የተሰናበትነውን 2010 ዓ.ም ያሳለፉት በብዙ ውጣ ውረዶች ውስጥ ነበር። ለተቃውሞ አደባባይ የወጡ በርካታ ወጣቶች ሕይወታቸውን አጥተዋል። ጉዳት የደረሰባቸውም ብዙዎች ናቸው። በሺዎች የሚቆጠሩት ደግሞ በጊዜው ታውጆ በነበረው የአስቸኳይ ጊዜ አዋጅና በሀገሪቱ ከነበረው አለመረጋጋት ጋር በተያያዘ ለእስር መዳረጋቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ወደ መሪነት መንበር ከመጡ በኋላ የታዩ ለውጦች ግን ብዙ ወጣቶችን ተስፋ እንዲሰንቁ ያደረጋቸው ይመስላል። እንዲያም ሆኖ ግን አሁንም በየቦታው ተቃውሞዎች አልቆሙም። ወጣቶች በየቦታው እየወሰዷቸው ባሉ እርምጃዎች ስርዓት አልበኝነትና የመንጋ ፍርድ እየተስፋፋ ነው የሚል ስጋት ይደመጣል። የወጣቶች ግብታዊ እርምጃዎች ለጠቅላይ ሚኒስትር አብይ መንግስት ትልቅ ፈተና እንደሆነ የሚናገሩም አሉ። በአማራ ክልል የሀብሩ ወረዳ ነዋሪ የሆኑት ኑርዬ ኢማም የተባሉ የDW ተከታታይ ጠቅላይ ሚኒስትር አብይ እየወሰዷቸው ላሏቸው ለውጦች በጎ አመለካከት አላቸው። ሆኖም በአካባቢያቸው የሚያስተውሏቸው የወጣቶች እርምጃዎች የመንግስትን መኖር እስከ መጠራጠር እንዳደረሳቸው ይናገራሉ።
በጣም የሚገርማችሁ ነገር በየአስፓልቱ፣ በየከተማው አካባቢ፣ በየገጠሩ ባሉት አስፓልቶች አካባቢ እንደው በቃ ሁሉም ሌባ ሆኖ እየተዘራረፈ ይገኛል። አሁን ባለንበት ጊዜ ማለት ነው። እንደው አብይ ገብቶ እየገዛው ነው ለማለት ደፍረን ለመናገር አንችልም፣ አልቻልንም። በቃ አንዱ አንዱን እየተዘራረፈ መኪና፣ የተሳቢ መኪናዎች እየታገዱ በድንጋይ ድርድር በመሳሪያ ሁሉም መሳሪያ ገዝቷል። ማንኛው ህግ ነው፣ ማንኛው ህገ ወጥ ነው ሊታወቅ አልቻለም። ያው አብይ አህመድ እንደ ንግግሩ እንዲያፉ ጥሩ ነው። ያው ግን ስራውን አልጀመረም። ምንም የሰራው ነገር የለም። እልቂት፣ መፈናቀል፣ መጋደል፣ አንዱ አንዱን መበደል እንጂ ምንም የታየ ነገር የለም።
ከዚያው ከአማራ ክልል ደቡብ ወሎ ዞን ለጋምቦ ወረዳ አስተያየታቸውን የላኩልን ይትባረክ የተባሉ ወጣትም የለውጡ ደጋፊ ነን በሚሉ ወጣቶች አማካኝነት በአካባቢያቸው ችግር መከሰቱን ይገልጻሉ። ወጣቶቹ ከዚህ ቀደም በስልጣን ላይ የነበሩ ሰዎችን በጅምላ ወንጀለኛ በማድረግ ሌቦች ናቸው፣ ቤታቸው ይፈተሽ በማለት ህብረተሰቡን ግጭት ውስጥ እየከተቱት ነው ይላሉ። ለዚህም ሰሞኑን በሚኖሩበት አካባቢ የተከሰተውን በምሳሌነት ያነሳሉ።
ሰሞኑን የወረዳ አመራሮች ወደዚህ ወደኛ ሰፈር ቀበሌ ነችና የቀበሌ አመራር ለመገምገም ይመጣሉ። ሲገመግሙ 15 ወጣቶች ተደራጅተዋል። የለውጥ ደጋፊ ነን ብለው ማለት ነው። ወደ 99% አካባቢ የሚሆነው ህብረተሰቡ ድሮ የነበረውን ሊቀመንበር ደጋፊ ነው፣ ወይም ያ እንዲቀየር አይፈልግም። የወረዳዎቹ አመራሮች መጥተው ከመረጡ በኋላ እነሱን አላስኬድም ብለው መንገድ ዘጉ። በጣም ብዙ መኪና ተዘጋ። ወደ 6 ሰዓት አካባቢ መንገድ ዘግተው 15 ወጣቶች የተወሰነ ግርግር ተፈጥሮ ነበር። አሁን still ራሱ የተለያዩ አድማዎች አሉ። ብቻ ትንሽ freedom ኡን ያለመሸከም ነገር አለ። ያ ትንሽ ስጋት ላይ ጥሎናል። በጣም ትልቅ ችግር አለ እኛ ወጣቶች ላይ።
ከመንገድ መዝጋት እስከ ዘረፋ፣ ከድብደባ እስከ የሰው ሕይወት ማጥፋት ድረስ ወጣቶች በየአካባቢው እየወሰዷቸው ያሏቸው እርምጃዎች መንግስትንም ያሳሰበው ይመስላል። ጠቅላይ ሚኒስትር አብይ ባለፈው ነሐሴ ወር በሰጡት መግለጫ ለሕግ ተገዥነትን ወደ ጎን የማድረግ ትልቅ ዝንባሌ በኢትዮጵያ እየታየ ነው ብለው ነበር። በስሜትና በጥላቻ የሚወሰዱ እርምጃዎች፣ ሕግን ወደ ራስ ፍላጎትና ስሜት በመውሰድ በመንጋ የሚሰጡ ስርዓት አልባ ፍርዶች ለሕግ የበላይነት ትልቅ ፈተና መሆኑን ገልጸው ነበር። በኢትዮጵያ የተለያዩ አካባቢዎች የሚፈጸሙ አካላዊ ጥቃቶች፣ ግድያዎች፣ የንብረት ውድመቶችና መፈናቀሎችን መንግስታቸው እንደማይታገስ ጠቅላይ ሚኒስትሩ ካስጠነቀቁ በኋላ አጥፊዎች ናቸው የተባሉ መታሰራቸው ቢነገርም ድርጊቶቹ ግን ጭርሱኑ አልቆሙም። አደረጃጀታቸው በግልጽ በማይታወቀው እንደ ቄሮና ፋኖ ባሉ የወጣት ስብስቦች ስም በተለያዩ አካባቢዎች ችግሮች መከሰታቸውን ቀጥለዋል። ራሳቸውን የፋኖ አርበኛ ብለው የሚጠሩ አንድ የDW አድማጭ የወጣቱም ሆነ የሕዝቡ ጥያቄ እስካልተመለሰ ድረስ ተቃውሞ በየትኛውም ቦታ ሊቆም አይችልም ብለዋል። ምክንያቱም ይላሉ እኛ አድማጭ፣
ምክንያቱም ህዝቡ የጠየቀው ጥያቄ ሌላ ነው፣ መንግስት የሚወስደው እርምጃ ያለ ሌላ ነው። ስለዚህ ከቃላት የዘለለ ነገር አልታየም። ሰዎች፣ ዜጎች ይፈናቀላሉ፣ ይገደላሉ፣ ይታሰራሉ። ዛሬም በራያ በወልቃይትና በጸለምት አካባቢ ብዙዎች ይገደላሉ፣ ይታሰራሉ። ስለዚህ ይህን ነገር ማስተካከል እስካልቻለ ድረስ የለውጡ ኃይሉ ስርዓቱን መቀየር፣ ህገ መንግስቱን ማሻሻልና እርምጃ በህወሓት ላይ መውሰድ፣ የህግ ተጠያቂነት መስፈን እስካልቻለ ድረስና የህግ አስፈጻሚው አካል ጉልበት አግኝቶ የህግ ተጠያቂነት እስካላሰፈነ ድረስ ተቃውሞው ተጠናክሮ ነው እንደሚቀጥል የምናውቀው።
የወጣቶች አንገብጋቢ ጥያቄዎች ምንድን ናቸው ስንል ለአድማጮች ላቀረብነው ጥያቄ ከተሰጡ ምላሾች በብዙዎች ዘንድ ተደጋግሞ የተነሳው የስራ አጥነት ችግር ነው። አስተያየቶቻቸውን ከላኩልን ውስጥ የአራቱን በተከታታይ እናስደምጣቸዋለን።
የዚህ ዓመት የወጣቶች ዋነኛ ጥያቄያቸው ምንድን ነው ለሚለው፣ እኛ በአካባቢያችን ፍትህ፣ ፈጣን አገልግሎትና ፈጣን ምላሽ፣ ስራ አጥነትን መቀነስ፣ የወጣቶች የመሬትና የመስሪያ ቦታዎች መመቻቸት እና ወጣቶች በአመራርነት ቦታ መግባት የሚሉት እነዚህ ከተመቻቹ ነገሮች ሁሉ የተስተካከሉ ይሆናሉ ብዬ አስባለሁ።
ዋነኛው ጥያቄው አሁን የወጣቱ ስራ አጥነት በስፋት ይታያል በሀገራችን እንደሚታወቀው። አሁንም ቢሆን የዶክተር አብይ አህመድ ለውጥ ተከትሎ በጣም ጥሩ ለውጦች እየመጡ ነው። ነገር ግን ስራ አጥነት በስፋት አለ። ወጣቱ ወደዚህ ሁሉ ችግር የሚያገባው የስራ አጥነት እስከሆነ ድረስ ስራ መፍጠር አለበት መንግስት የሚል እምነት አለኝ።
የወጣቶች ዋና ጥያቄ እኔ እንደሚመስለኝ ሰላም ይስፈን፣ ስራ አጥነት ይብቃ፣ ፍትሃዊ የሆነ የህዝብ ተጠቃሚነት ይኑር የሚለው ይመስለኛል። ይህም ሆኖ ግን ይህ ጥያቄ በ2011 ላይ በጠቅላይ ሚኒስትራችን ዶክተር አብይ አህመድ ይህ ይመለሳል ብዬ ተስፋ አደርጋለሁ። ይህ የሚመለሰው ግን የኢትዮጵያ ህዝብ በሙሉ ወንድም ሆነ ሴት፣ ወጣቶችም ሆነ ሁሉም ሽማግሌዎች፣ እንደዚሁም የኢትዮጵያ ባለስልጣናት በሙሉ እነዚህ ህግን ወደ ስራ በመቀየር ላይ የሚሳተፉ ከሆነ ይሄ ነገር በአጭር ጊዜ ውስጥ ተቀይሮ ሁሉም ወደ ልማት የሚገባ ከሆነ ይሄ ጥያቄ ይመለሳል ብዬ ተስፋ አደርጋለሁ።
የወጣት ጥያቄ ምንድናቸው ለሚለው ጥያቄ እኔ ብዬ የማስበው አንደኛ ነገር የመልካም አስተዳደር እጦት፣ ሁለተኛ ነገር ደግሞ የስራ አጥነት ችግር አለ። ማለት ወጣቱ ከተማረ በኋላ የሚያገኘው የስራ እድል በጣም ዝቅተኛ ነውና ይሄ ይመስለኛል። ሁለተኛ ነገር ደግሞ ይሄ የማንነት ጥያቄ የሚሉት ነገር አለ። የማንነት ጥያቄ ላይ ወጣቱ ራሱን እንዳያውቅ፣ ለምሳሌ ሀገሩን እንዳይወድ፣ ራሱን በጠበበች ሀገር ውስጥ ወይም በአንድ አካባቢ ብቻ አጥሮ እንዲኖር የመደረጉ ነገር በጣም በሰፊው ተሰርቶ ነበርና ይሄ ነገር በጉልህ ይታያል። ማለት በእኛ በአካባቢያችን የምናያቸው ነገሮች ናቸውና በብሔር የመታጠር ነገር አለ። ይሄን ነገር መቅረፍ አለበት ከወጣቱ ውስጥ ማለት ነው። የሀገር አንድነትና የሀገር ፍቅር የሚባለውን ነገር በወጣቶች መስረጽ አለበት።
በአዲሱ ዓመት ወጣቶች ለእነዚህ ጥያቄዎቻቸው ምላሽ ማግኘት ይጀምራሉ የሚል እምነት ያላቸው አድማጮቻችን በርከት ብለው ታይተዋል። በወጣቶች በኩል የሚታየው የደቦ ፍርድና ግብታዊ እርምጃዎችም እየተቀየሩ ይመጣሉ የሚል ተስፋ አላቸው።
በ2011 ዓመተ ምህረት እነዚህ ሁኔታዎች ይቀየራሉ ወይ? ለምሳሌ ጅምላ ፍርድ፣ የተለያዩ መጥፎ አስተሳሰቦች እነዚህ በ2011 ዓመተ ምህረት ይቀየራሉ ብዬ አስባለሁ። ምክንያቱም አንደኛ ሰው ቆም ብሎ ማሰብ ከጀመረ ነው። ሰው ቆም ብሎ ለሀገሩ ማሰብ መቻል አለበት። የጅምላ ፍርድ ከቀረ፣ ፍትሐዊ ጥያቄ በአግባቡ ከጠየቅን እነዚህ ይቀራሉ ብዬ አስባለሁ።
እኔ ይሄ ለውጥ ይመጣል ብዬ አስባለሁ። በ2011 ይመጣል ብዬ የማስብበትን ምክንያት ዶክተር አብይ አስተዳደር አሁን ወደ ሕግ ማስከበርና ጠንከር ያለ እርምጃዎችን ወደ መሄድና ህብረተሰቡም ከበፊቱ ከቅርብ ጊዜ ወዲህ ከተከሰተው ግጭቶች እየተማረና ይለወጣል የሚል አዲስ ነገር ሀሳብ አለኝ። መንግስትም ደግሞ በአፋጣኝ እርምጃ የመውሰድ እርምጃ እየጀመረ ስለሚመስለኝ ይለወጣል ብዬ አስባለሁ።
እንግዲህ ለውጡ ለወጣቶች ብቻ ሳይሆን ለሁሉም ኢትዮጵያዊ ተስፋ የሰጠ ለውጥ ነውና እኛ በተለይ ወጣቶች ደግሞ ከተለያየ ችግሮች ሊፈጠሩ ይችላሉ። ግን ይህን የሚቸገሩ መፈናቅሎችም ሆነ ስርዓት አልበኝነትም ሆነ ይፈታሉ ብለን በተስፋ እንጠብቃለን። ደግሞ ይፈታል። ወጣቶች ይህን ነገር ከተከላከሉ የማይፈታበት ምንም ነገር የለም። አሁን ይህን ችግር እየተፈጠረ ያለው ወጣቱ ተለያይቶ ነው የቆየው። ቂም በቀል ከውስጡ ነበር፣ እምቅ የያዘው ነበር እና ይህን ነገር አሁን እየተሻሻለ ሲሄድ ሁሉም ነገር የማይፈታበት ነገር የለም። ሁለተኛ ደግሞ በገንዘባቸው አደራጅቶ ክፉ መጥፎውን እንዲሰራ የሚሰሩ መጥፎ ሰዎችም እንዳለ መርሳት የለብንም። ለወጣቱ ብቻ መሰጠት የለበትም። አንደኛ ወጣት 27 ዓመት ዘረኝነት ብቻ ነው ሲሰበክ የኖረ። በአንድ ወር ውስጥ ወይም በአንድ ዓመት ውስጥ ይህ ነገር ላይፈታ ይችላል። ሆኖም ግን ለውጥ ቀላል አይደለም። ይህን ለውጥ እንዲሁ በቀላሉ እዚህ መድረሱ ራሱ በጣም ተስፋ ሰጪ ነው። ወጣቱ ጥያቄው በአንዴ እንኳን ባይመለስ ቀስ ብሎ ይመለሳል። ምክንያቱም ነጻነት ካለ፣ ዲሞክራሲ ካለ ሁሉም ነገር በቀስ ብሎ የሚፈታ ነገር ነውና።
የ2011 ዓ.ም አዲስ ዓመትን በማስመልከት የDW ተከታታዮች የላኩልንን አስተያየቶች ያሰባሰብንበት የዕለቱ የወጣቶች ዓለም መሰናዷችን የእስካሁኑ ነበር። አጠናቅሬ ያቀረብኩላችሁ ተስፋለም ወልደየስ ነኝ። መልካም ጊዜ።
ከወጣቶች መሰናዶ እነ ፌስቡክ ምናሉ ወደምንልበት ዕለታዊ ሳምንታዊ መሰናዶ ተሻግረናል። የአዲስ ዓመት ዋዜማና መባቻ ስሜት እንደዚሁም የባንዲራ እና የአርማ ውዝግብ በአዲስ አበባ የዛሬው የማህበራዊ መገናኛ ዘዴዎች ቅኝት ዝግጅት የዳሰሳቸው ጉዳዮች ናቸው። መሰናዶውን ያዘጋጀችው ፀሐይ ጫኔ ነች። መልካም ቆይታ።
የማህበራዊ መገናኛ ዘዴዎች ቅኝት።
አሮጌው 2010 ዓ.ም ተሸኝቶ ያለፈው ማክሰኞ መስከረም 1 ቀን አዲሱ ዓመት 2011 ተተክቷል። የዘንድሮ አዲስ ዓመት ከሌሎቹ በተለየ በኢትዮጵያ ሕዝብ ዘንድ አዲስ የለውጥ ተስፋና ስጋት በአንድ ላይ የተቀላቀለበት ነበር። በዋዜማው በአዲስ አበባ ሚሌኒየም አዳራሽ ጠቅላይ ሚኒስትሩ በተገኙበት የተለያየ የፖለቲካ አጀንዳና የሀሳብ ልዩነት ያላቸው ሰዎች ከ4 ወራት በፊት ሊደረግ ቀርቶ ሊታሰብ በማይችል ሁኔታ በፍቅር ሲጨባበጡና ሲተቃቀፉ ማየት አብዛኛው ሕዝብ አዲሱን ዓመት በተስፋ እንዲመለከት አድርጓል። በማህበራዊ መገናኛ ዘዴዎችም ብዙዎችን አነጋግሯል። ያፌት ጉዴታ የተባሉ የፌስቡክ ተከታታይ ይህንን ሳያዩ የሞቱ ሰዎች ገነት እንኳ ቢገቡ ይቆጫቸዋል፣ እኔ ግን እድለኛ ነኝ ይህን ለማየት ታድያለሁና በማለት በደስታ ማንባታቸውን ከሚያሳይ ምልክት ጋር ሀሳባቸውን በፌስቡክ አጋርተዋል። አረቢ አረጆ የተባሉ የፌስቡክ ተከታታይ ደግሞ እንኳን ከዘመነ እስር ወደ ዘመነ መፈታት፣ ከዘመነ ጥላቻ ወደ ዘመነ ፍቅር አደረሰን ሲሉ ጽፈዋል። ብዙዎች ወደ ናፈቋት ሀገራቸው ተመልሰዋል። በርካቶች ከግፍ እስር ቤት ተፈተዋል። በዚህ ደስ እንሰኛለን። መልካም አዲስ ዓመት ለሁላችሁም ሲል ያሰፈረው ጋዜጠኛ በላይ ማናየ በትዊተር ገጹ ነበር። የዘንድሮው የአዲስ ዓመት መባቻ ደግሞ ሌላ ትዕይንት ይዞ ነበር የመጣው። በኢትዮጵያና በኤርትራ ሰሜን ምስራቃዊ ድንበር ዛላምበሳ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂና በድንበር ከሚገኙ የሁለቱ ሀገራት ወታደሮች ጋር አዲሱን ዓመት ሲያከብሩ መታየቱ ሌላው አነጋጋሪ ጉዳይ ሆኖ ነው የሰነበተው። በአዲሱ ዓመት ከተኩስ ድምጽ ወደ ከበሮ ድምጽ ተሸጋግረናል በማለት ነበር አስገዶም የተባሉ ሰው በፌስቡክ ገጻቸው ስሜታቸውን የገለጹት። እውነተኛው እውነት የተባሉ የፌስቡክ ተከታታይ ደግሞ ከእንግዲህ የሁለቱ ሀገራት የጦር መሳሪያዎች መድፍና ክላሽ ወደ ማጭድና ማረሻ ይቀየራሉ ሲሉ ጽፈዋል። አባይነህ ኢትዮጵያ የተባሉ ሌላው የፌስቡክ ተከታታይ ካሰፈሩት ምኞት በጥቂቱ ደግሞ እንኳን ለ2011 ዓ.ም በሰላም አደረሳችሁ አደረሰን። ኢትዮጵያ በአዲሱ ዓመት ሁሉም ወደ ፈቀደው ሂዶ በነጻነት ይኖር። የሰው ልጅ ከብሔሩ ይበልጣል። ሰው ነኝና ሰውነቴን አትቀሙኝ። የኢትዮጵያዊነት ውበት በአንድነት የሚደምቅበትም ይሁን አሜን ሲሉ ምኞታቸውን አስፍረዋል። ሳቢሳው በሚል ስም በፌስቡክ ገጻቸው የጻፉት ደግሞ የሚመች መንግስት አግኝተናል፣ ፈጣሪ የተመቸ ሕዝብ እንዲሰጠን የአዲስ ዓመት ምኞቴ ነው ብለዋል። በዚሁ የአዲስ ዓመት ዝግጅት ላይ ሁለት እህትማማች ወጣት የሴት ወታደሮች ተቃቅፈው የተነሱት ፎቶ ሰሞነኛ መነጋገሪያ ነበር። በጉዳዩ ዳዊት ከበደ የተባሉ ሰው በፌስቡክ ገጻቸው እንዲህ ሲሉ አስፍረዋል። እነዚህ ሁለት ወጣት የሰራዊት አባላት እህትማማቾች ናቸው። አዎ እህትማማቾች፣ አንዷ የኢትዮጵያ መከላከያ ሰራዊት አባል ስትሆን ሌላኛዋ ደግሞ የኤርትራ ሰራዊት አባል ናት። በዛሬው ዕለት የዛላምበሳ ድንበር ተከፍቶ የህዝብ ለህዝብ ግንኙነቱ በይፋ ሲጀመር እነኚህ እህትማማቾች ከ20 ዓመት በኋላ በአካል ይገናኙ ዘንድ ፈጣሪ ፈቅዶ በአይነ ስጋ ተገናኝተው እንባ ተራጩ። ባጭሩ ድንበሩ ተከፍቶ የህዝብ ለህዝብ ግንኙነቱ እንዲጀመር አበክረን የወተወት ነው ለዚህ ነበር ሲሉ አስፍረዋል። በ2011 ዓ.ም ኢትዮጵያ ለሁላችንም የተሻለች እንድትሆን እንዲህ ብናደርግስ በሚል ርዕስ ጋዜጠኛ ዮናስ ወልደየስ በፌስቡክ ገጹ ካሰፈረው የአዲስ ዓመት ምኞት የተወሰነው እንዲህ ይላል።
አዲሱ ዓመት ማህበራዊ ገጾችን በኃላፊነት የምንጠቀምበት ዘመን ቢሆን ዛሬ የምንጽፋቸው የምናካፍላቸው ሀሳቦች የነገ ታሪካችን አካል እንደሆኑ መርሳት የለም። ለመልካም አበርክቷችን ምስጋና፣ ለጥፋታችን ተጠያቂነት አይቀርምና። በተለይ አንድን የተወሰነ ህዝብን፣ ቡድን፣ ብሔረሰብ፣ ሃይማኖት የጥቃትና በደል ኢላማ አድርገው የሚጻፉ መልእክቶች በዓለም አቀፍ ሕግ በዘር ማጥፋት ወንጀል ሳይቀር ተጠያቂ እንደሚያደርጉ መዘንጋት የለም። ዛሬ የምንከትባት እያንዳንዱ ሀሳብ ነገ ምን መልካም ነገር ይዛ እንደምትመጣልን ወይም ምን መዘዝ ይዛ እንደምትመጣብን አስቀድመን መተንበይ ያሻናል። እነሆ በእኛ ላይ የሚመዘዘውን የገዛ ማስረጃችንን እያደራጀን እንደሆነ እንወቅ። Delete በማድረግ የምናስቀረው እውነት የለም። በተለይ ሁሌም ልዩነትን፣ ጥላቻን፣ በደልን፣ በቀልን የምናስፋፋ ሰዎች እስቲ በአዲስ ዓመት አዲስ የእርቅ መንገድ እንጀምር።
ያለፈው ቅዳሜ የአርበኞች ግንቦት 7 አመራሮችና አባላትን በመቀበል ደምቃ የሰነበተችው አዲስ አበባ የኦሮሞ ነጻነት ግንባርን ለመቀበል የፊታችን ቅዳሜ ቀን ተቆርጦ በመጠባበቅ ላይ ትገኛለች። ይሁን እንጂ የኦነግ አርማና ባንዲራን ለመስቀል ለአርበኞች ግንቦት 7 መቀበያ የተተከሉ ባንዲራዎችና አርማዎችን አንሱ አታንሱ በሚልና የከተማዋን ጎዳናዎች ቀለም በመቀባት ዙሪያ በጥቂት ወጣቶች የተጀመረው አለመግባባት መላው አዲስ አበባን በመናጥ ላይ ይገኛል። ጉዳዩ በማህበራዊ መገናኛ ዘዴዎችም እጅግ አነጋጋሪ ሆኗል። አበበ ቶላ አብረን ከምንወድቅ አብረን ብንቆም የተሻለ ነው በሚል ርዕስ በፌስቡክ ገጹ እንዲህ ጽፏል። ወዳጄ ይወክለኛል የምትለውን ሰንደቅ ዓላማ ባሻ ጊዜ ብታውለበልብ ችግር የለውም። አንዳችን የአንዳችንን አርማ እና ባንዲራ መቀበል የውዴታ ግዴታችን ነው። ነገር ግን የአንዱን ለመስቀል የሌላውን ማውረድ፣ የአንዱን ለመቀባት የሌላውን ማጥፋት ኢዲሞክራሲያዊ ነው። በዲሞክራሲ ውስጥ ትልቁ ቁም ነገር መቻቻል ነው። ባይመችህ ባይጥምህ በአንድ ሀገር ላይ እስካለ ድረስ ተከባብሮና ተቻችሎ መኖር ምርጫ የለውም። አብሮ ከመውደቅ ይልቅ አብሮ መቆም የተሻለ ነው። ሀገሪቷ ለሁሉም በቂ ናት። የኔ ብቻ ከፍ ይበል ካልን ግን መጨረሻችን አያምርም ሲል አስፍሯል። ዮኒ ገረመው የተባሉ ሰው ደግሞ ክቡር የሆነውን የሰው ልጅ ሕይወት አጣጥለን ስናበቃ ለአርማና ለባንዲራ ክብር በመስጠት ነፍስ ሲጠፋ ማየት ነውረኝነት ነው። በራሳችን ትንሽ አርቀን ማሰብ የማንችል ከሆነ ከኛ በእውቀትና በኑሮ ልምድ የተሻሉ ሰዎችን ምክር ብንሰማ መልካም ነው ሲሉ ጽፈዋል። ቢኒያም ታደሰ የተባሉ የፌስቡክ ተከታታይ ያሰፈሩት መልእክት ደግሞ ብዙዎችን ፈገግ ያሰኘ ነበር። እንዲህ ይላል። ይድረስ ለጠቅላይ ሚኒስትር ዶክተር አብይ አህመድ። ከዚህ ቀደም ለዩኒቨርሲቲ ተማሪዎች scholarship ማዘጋጀቶ ይታወሳል። በመሆኑም በአሁኑ ሰዓት እየረበሹ ለሚገኙ ወጣቶች ወደ ሶሪያና የመን scholarship እንዲመቻችና ሰላምን አለመጠበቅ የሚያስከትለውን ጉዳት እንዲማሩ እጠይቃለሁ ሲሉ ሀሳባቸውን አስፍረዋል። ሁሉም ጽንፍ ይዘዋልና በድጋሚ መሀሉን ስለመጠቆም በሚል ቴዲ ጌታቸው የተባሉ ሰው በፌስቡክ ካሰፈሩት ከረጅሙ ጽሁፍ በአጭሩ እንዲህ ይላል።
በመሰረቱ አዲስ አበባ የማንም ብቸኛ ይዞታ አይደለችም። ከሁሉ በቅድሚያ የአዲስ አበባ ነዋሪ ናት። አልፎም የመላው ኢትዮጵያውያን ናት። አልፎም የአፍሪቃ ህብረት ዋና መቀመጫ ናት። ለእንግዳ አቀባበል ሲባል አይደለም ታላቁን የኦሮሞ ህዝብን እወክላለሁ የሚለው ኦነግ ቀርቶ የማንም ባንዲራ ሊውለበለብባት ሊሰቀልባት ይችላል። አይደለም የኢትዮጵያው ኦነግ ቀርቶ የኡዝቤኪስታንና የጓቴማላ ሁሉ ሲውለበለብባት አይደለም የምትውለው። ስለዚህ የኦነግ ደጋፊ የኢትዮጵያ ልጆች የሌላውን መብት ሳትጋፉ እንደፈለጋችሁ አሸብርቁ፣ በደመቀ ሁኔታ ዝግጅታችሁን አስኪዱ። በፍቅር ሲሆን ሁሉም ያደምቅላችኋል።
ከቬሮኒካ መላኩ ረዥም ጽሁፍ የተቀነጨበው የፌስቡክ መልእክት ደግሞ የአዲስ አበባን እንግዳ ተቀባይነት ያወሳል። የአዲስ አበባ ህዝብ ከኦሮሞ ህዝብ ለተወለዱት ዶክተር አብይ አህመድና ለማ መገርሳ ድጋፍ በመስጠት የቀደመው ማንም የለም። የአዲስ አበባ ህዝብ ለነዚህ ከኦሮሞ ህዝብ ለወጡ መሪዎች ብሔርና ዘር ሳይመርጥ ሰኔ 16 ቀን መስቀል አደባባይ ደሙን አፍሶላቸዋል። ጀዋር መሐመድ።
አህመድ ሲመጣና ያ ሁሉ የኦሮሞ ሕዝብ አዲስ አበባ ገብቶ አቀባበል ሲደረግለት ኮሽ ያለ ነገር አልነበረም። ይሄ የሚያመላክተን የአዲስ አበባ ሕዝብን ፍቅርና አስተዋይነት ነው ሲሉ በፌስቡክ ገጻቸው ጽፈዋል። የሰሞኑ የባንዲራ ንትርክ ከአዲስ አበባ ወጣቶች አልፎ መንግስትን በከፍተኛ ሁኔታ አሳስቧል። ከዶክተር አብይ መግለጫ በተጨማሪ የኦሮሚያ ክልል፣ የአዲስ አበባ አስተዳደር፣ የፌዴራል ፖሊስ ኮሚሽን ከአርበኞች ግንቦት ሰባት ሊቀመንበር ከፕሮፌሰር ብርሃኑ ነጋና ከኦሮሞ ነጻነት ግንባር ስራ አስፈጻሚ ኢብሳ ነገዎ ጋር በመሆን መግለጫ የሰጠበት ጉዳይም ነው። የመንግስት አካላትም ስጋታቸውን በግል የፌስቡክ ገጻቸው እያስቀመጡ ነው። የኢትዮጵያ የጠቅላይ አቃቤ ሕግ የኮሚኒኬሽን ኃላፊ አቶ ታዬ ደንደአ አሁንም ጥንቃቄ በሚል ርዕስ በግል የፌስቡክ ገጻቸው የጉዳዩን አሳሳቢነት እንዲህ አስፍረዋል። አሁንም ጥንቃቄ በሚል ርዕስ በግል የፌስቡክ ገጻቸው የጉዳዩን አሳሳቢነት እንዲህ አስፍረዋል። ከዚህ በፊት ብያለሁ፣ አሁንም ደግሜ እላለሁ፣ ከትናንሽ አጀንዳዎች እንውጣ። ስለ ምልክት ሳይሆን ስለ ሀገር ከልብ እናስብ። ሀገር ካለች ባንዲራ መስቀልና ሐውልት መገንባት አይከብድም። ሀገር ከሌለ ግን ባንዲራ ብቻውን ትርጉም የለውም። አሁን ሊቢያ ወይም የመን ላይ ባንዲራ መያዝ ወይም ሐውልት መትከል ምን ያደርጋል? ችግራችን በባንዲራ ወይም በሐውልት አይፈታም። የግጭት ነጋዴዎችን ሴራ እናክሽፍ፣ ጆሮ ያለው ይስማ ሲሉ ጽፈዋል። ዝግጅታችን በዚህ ተጠናቋል። ስለተከታተላችሁ እናመሰግናለን። ፀሐይ ጫኔ ነኝ። መልካም ጊዜ።
ፌስቡክ ከተቃኘበት መሰናዶ ወደ ስርጭታችን ወደሚደመጥበት ፌስቡክ ስንሻገር ኪሩቤል አባይ የፖለቲካ መሪዎች ለደጋፊዎቻቸው ሰከን እንዲሉና ሀገራዊ አስተሳሰብ እንዲኖራቸው መምከር፣ ሲቀጥል ወጣቱ በደሙ ያመጣውን ድል በስሜታዊነት ከእጃችን ሊያመልጥ ስለሚችል ውይይት በቀጣይነት መስጠት አለበት ብለዋል። ይህን ያሉት ኪሩቤል አባይ ናቸው። ብርሃነ ብርሃነ ደግሞ የኢትዮጵያ መከራና ችግር መቼ ይሆን የሚቆመው? ፈጣሪ ፊቱን ይመልስ፣ ሰው በየእምነቱ ይጸልይ ይቀላል ሲሉ ጽፈዋል። ይህን ያሉት ብርሃነ ብርሃነ ናቸው። ሩቅያ መሐመድ ሰላም ብላለች። ሰላም ብለናል ሩቅያ። ሲሲድ አሊ ደግሞ ወጣቱ የሚማረውን ማስተማር አሊያም በስራ መወጠር ይህም ከተሳካ ነው ብለዋል። ሲሲያ አሊ ሁላችሁንም እናመሰግናለን። በቦብ ማርሌ ሙዚቃ ፋታ ወስደን እንመለሳለን። መልካም ቆይታ። አድማጮቻችን፣ ስርጭታችን እየተገባደደ ነው። አሁን የዕለቱን ዋና ዋና ዜናዎች በድጋሚ አስደምጣችኋለሁ። የአዲስ አበባ ምክትል ከንቲባ ታከለ ኡማ ሕዝብን ከሕዝብ ለማጋጨትና የከተማዋን ጸጥታ ለማደፍረስ የሚንቀሳቀስ ማንኛውንም ኃይል የከተማ አስተዳደሩ እንደማይታገስ አስጠነቀቁ። ምክትል ከንቲባው ነገ የሚገቡትን የኦሮሞ ነጻነት ግንባር አመራሮች ከተማዋ በቅንነት ትቀበላቸዋለች ብለዋል። በያዝነው የአውሮፓውያኑ 2018 ዓ.ም ብቻ 74,500 ስደተኞች የሜዲትራኒያን ባህርን አቋርጠው አውሮፓ መግባታቸውን፣ 1600 የሚሆኑ ስደተኞች ደግሞ ሜዲትራኒያን ሰምጠው መሞታቸውን የመንግስታቱ ድርጅት አስታወቀ። የፊታችን እሁድ በጀርመን ዋና ከተማ በርሊን ላይ የሚካሄደው የማራቶን ውድድር ከፍተኛ ፉክክር ይታይበታል ተብሎ በጉጉት እየተጠበቀ ነው። ከሴቶች ተወዳዳሪዎች ከኢትዮጵያ ጥሩነሽ ዲባባ፣ ከወንዶች ከኬንያ ኪፕቾጌ በውድድሩ ለመሳተፍ ዛሬ በርሊን ገብተዋል። አድማጮቻችን፣ የዕለተ አርብ ስርጭታችን ይህን ይመስል ነበር። አብራችሁን ለቆያችሁ ምስጋናችን ላቅ ያለ ነው። ጤና ይስጥልኝ።